ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም ተመልሼ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት በአማርኛ አምስቱ የስሜት ህዋሳት የምንላቸው እና በ French ደግሞ les cinq sens የምንላቸውን ዛሬ እናያለን ማለት ነው። እሺ ጓደኞቼ፣ እዚህ ጋር እንደምታዩት በአማርኛ አምስቱ የስሜት ህዋሳት ማለት ነው። በፈረንሳይኛ ደግሞ les cinq sens እንላቸዋለን ማለት ነው። Les cinq sens። አንደኛ ላይ እዚህ ጋር ያለው በአይናችን እናያለን ነው። በፈረንሳይኛ ደግሞ les yeux ማለት ሁለት አይን ማለት ነው። Voir ማለት ደግሞ ማየት ማለት ነው። Okay፣ እዚህ ጋር ደግሞ l'œil፣ l'œil ማለት አንድ አይን ብቻውን ነው። Les yeux እንዳልኳችሁ ሁለት አይን ነው ማለት ነው። Voir ማለት ማየት ማለት ነው። Verb ኡ ዋናው verbe voir ነው። Conjugue ስናደርገው ግን ለኔ፣ ላንቺ፣ ላንተ፣ ለሷ የሚለው ይለውጠዋል ማለት ነው። እዚህ ጋር ለምሳሌ conjugaison du verbe voir au présent de l'indicatif። እንዳልኳችሁ voir ዋናው verbe ነው። እዚህ ጋር ሲመጣ ግን ይለወጣል። ምን ይሆናል? VOIS ይሆናል ማለት ነው። ስለዚህ እዚቹ ጋር አንድ አረፍተ ነገር ሰጥቻችኋለሁ። Je vois avec mes yeux፣ je vois avec mes yeux፣ በአይኖቼ አያለው ማለት ነው። ስለዚህ ዋናው verbe voir ነው። እዚህ ጋር ደግሞ ሲመጣ ይለወጣል ማለት ነው። ስለዚህ je vois avec mes yeux፣ በአይኖቼ አያለው ማለት ነው። እሺ፣ በዚህ አጋጣሚ አይነ ስውር ማለት በፈረንሳይኛ aveuglé እንለዋለን ማለት ነው። Aveugler ይሄ ዋናው verbe ነው ማለት ነው። ለምሳሌ እዚህ ጋር voir እንዳልኳችሁ ዋናው verbe ነው። እዚህ ጋር conjugaison du verbe aveugler au présent de l'indicatif ብላችሁ ጎግል ላይ ብትፈልጉት ያመጣላችኋል ማለት ነው። ልክ እንደዚህ ማለት ነው። ስለዚህ ጓደኞቼ፣ aveugler ማለት አይነ ስውር ማለት ነው። ዋናው verbe ነው። ጎግል ላይ search ስታደርጉ የሁሉንም ታገኙታላችሁ ማለት ነው። እዚህ ጋር ለምሳሌ elle est aveugle፣ elle est aveugle ማለት እሷ አይነ ስውር ናት ማለት ነው። እሺ፣ ሁለተኛው ደግሞ les oreilles፣ les oreilles ማለት ጆሮዎች ማለት ነው። ማዳመጥ ደግሞ entendre፣ entendre ማዳመጥ ማለት ነው። እዚህ ጋር ደግሞ l'oreille፣ l'oreille ማለት አንድ ጆሮ ማለት ነው። ሁለት ሲሆኑ les oreilles ይሆናል ማለት ነው። ሁለት ጆሮዎች ማለት ነው። እዚህ ጋር ደግሞ entendre ቅድም ያልኳችሁ መስማት ማለት ነው። እዚህ ጋር ቅድም voir የሚለውን እንዳሳየዋችሁ conjugaison du verbe entendre au présent de l'indicatif ብላችሁ ጎግል ላይ ስትፈልጉት ይሄንን ያመጣላችኋል ማለት ነው። ለ je ለምን እዚህ ጋር apostrophe እችኛዋ ገባችበት? ምክንያቱም apostrophe የገባበት ምክንያት እነዚህ እዚህ ጋር ይታያችኋል፣ voyelle ስለሆኑ አንድ ላይ ተከታትለው እን መጻፍ አንችልም ማለት ነው። ለዛ ነው apostrophe አንድ እ የገባበት ማለት ነው። እዚህ ጋር ያለው ደግሞ አንድ አረፍተ ነገር j'entends avec mes oreilles፣ j'entends avec mes oreilles ማለት በጆሮዎቼ እሰማለሁ ማለት ነው። እሺ፣ እዚህ ጋር ደግሞ ያው በዚሁ አጋጣሚ መስማት የተሳናቸው በአማርኛ sourdre፣ sourdre እንለዋለን ማለት ነው። ይሄ ዋናው verbe ነው። ይሄንን ስንሰራ ከ auxiliary verbe ጋር ነው አብረን የምንሰራው ማለት ነው። Auxiliary verbe የምንላቸው être እና avoir ማለት ነው። እሺ፣ እዚህ ጋር ለምሳሌ አረፍተ ነገር አለ። Je suis sourde፣ je suis sourde ማለት እኔ መስማት አልችልም ማለት ነው።
ሶስተኛው ደግሞ le toucher። Le toucher ማለት መንካት ማለት ነው። እዚህ ጋር ደግሞ conjugaison du verbe toucher au présent de l'indicatif ብላችሁ ስትፈልጉ ጎግል ላይ ይሄን ያመጣላችኋል ማለት ነው። አንድ አረፍተ ነገር አለኝ። Avec mes mains je touche። Avec mes mains je touche። በእጆቼ እነካለው ማለት ነው። እሺ፣ አራተኛው ደግሞ goûter። Goûter ማለት መቅመስ ማለት ነው። እዚህ ጋር እንዳሳየኋችሁ conjugaison du verbe goûter au présent de l'indicatif ብላችሁ ስትፈልጉ አሁንም ጎግል ላይ ታገኙታላችሁ ማለት ነው። እዚህ ጋር ደግሞ አንድ አረፍተ ነገር አለኝ። Avec ma langue je goûte። Avec ma langue je goûte። በምላሴ እቀምሳለሁ ማለት ነው። የመጨረሻው አምስተኛው ደግሞ sentir። Sentir ማለት ማሽተት ማለት ነው። እዚህ ጋር ደግሞ conjugaison du verbe sentir au présent de l'indicatif ብላችሁ ስትፈልጉ አሁንም እዚህ ጋር ያለውን ታገኙታላችሁ ማለት ነው። Je sens, tu sens, il, elle sent. Nous sentons, nous sentons. Vous sentez, vous sentez. Ils ou elles sentent. Ils ou elles sentent. እዚህ ጋር ደግሞ አንድ አረፍተ ነገር አለኝ። Je sens les fleurs avec mon nez. Je sens les fleurs avec mon nez. አበባዎቹን በአፍንጫዬ አሸታለሁ ማለት ነው። Les fleurs ማለት አበባዎች ማለት ነው። Mon nez ማለት የኔ አፍንጫ ማለት ነው። Nez ማለት አፍንጫ ነው። አበቦችን በአፍንጫዬ አሸታለሁ ማለት ነው። እሺ ጓደኞቼ፣ የዛሬው ትምህርታችን ይሄን ይመስል ነበረ። እናንተ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ ማለት ነው። ጥያቄ ካላችሁ በዚህ ትምህርት ላይ መጠየቅ ትችላላችሁ። Comment ደግሞ ብትሰጡኝ በጣም በጣም ደስ ይለኛል። ምክንያቱም ማሻሻል ያለብኝን ነገር ለማሻሻል እሞክራለሁ ማለት ነው። በሚቀጥለው ትምህርታችን እስከምንገናኝ ድረስ ሰላም ቆዩ።